የስለላ ታሪክና አስገራሚ ሂደቶቹ። የስለላ ታሪክ እጅግ በጣም አስገራሚ ነው። በተለይ በሆሊውድ and ቦሊውድ ፊልሞች ላይ እንመለከታለን። በውስጡም የግል ጉዳዮችን፣ የመንግስት ተቋማትን፣ የፖለቲካ ጉዳዮችን፣ ፍቅረኛሞችንና ታዋቂ ግለሰቦችን ጉዳይ ስለሚይዝ አስገራሚ ያደርገዋል። ስለላ ከሰው ልጅ ስልጣኔ ጋር አብሮ የነበረ ጉዳይ ነው። ማለትም የመንግስት ስርዓት ሲመሰረት፣ የንግድ ስርዓት ሲፈጠር፣ ከዚህም ጋር በተያያዘ የስለላ ታሪክ በጣም የቆየና ያረጀ መሆኑን እንረዳለን። ስለላ ሚስጥራዊ መረጃን ስለሚመለከት በውስጡ ያሉ ነገሮችን ብዙውን ነገር ገልጦ ማወቅ ባይቻልም ከዚህ ቀደም ከተከናወኑ የስለላ ስራዎች በተለይም ጊዜያቸው ካለፈባቸውና ለታሪክ ከተቀመጡ የስለላ ስራዎች መመልከት ይቻላል። የስለላ ስራ ጥበብን ይፈልጋል። እጅግ በጣም ከባድ ነው። Creative መሆንንም ይጠይቃል። ይህ ማለት ከፍተኛ ጥበቃ ከሚደረግለት የመንግስት ተቋም በጥብቅ ታፍኖ የተያዘ ሚስጥር መፈልፈል ሊሆን ይችላል። ብቻ በነገሮች ላይ የበላይ ለመሆን፣ ነገሮችን ለማስቆም፣ በልጦ ለመገኘት፣ ነገሮችን ለማስጣል ድንቅ በሆነ ሁኔታ የህይወትን ዋጋ ሊያስከፍል በሚችል መልኩ የስለላ ስራው ይካሄዳል ማለት ነው። ለምሳሌ ያህል CIA፣ KGB፣ ሞሳድ፣ MI6 እነዚህ እንደ ምሳሌ ሊጠቀሱ የሚችሉ ትልልቅና ታዋቂ የስለላ ተቋማት ናቸው። ለምሳሌ በቀዝቃዛው የዓለም ጦርነት ላይ በጫማ፣ በጃንጥላ፣ በመነጽር፣ በቀለሃ፣ በልብስ፣ በአምፖል፣ በሰዓት፣ በ tiny microphone፣ በ micro dots በመጠቀም ተቋማት የተለያዩ መረጃዎችን ለማግኘት ይጠቀሙበት ነበር። ስለላ የቆየ ስልጣኔ ነው። በታሪክ ማህደር ወደ ኋላ ስንመለከተው ወደ ግብፃውያን ስልጣኔና ፈርዖኖች ይወስደናል። በመቀጠልም ancient Greek and Roman በስለላ ተግባራቸው ቀደምት ነበሩ። በጣም ታዋቂው ቻይናዊው philosopher and የ military general ሳንዙ በጻፈው መጽሐፍ The Art of War የስለላን አስፈላጊነት በእጅጉ ያስረዳናል። በተጨማሪም የአንደኛው እና የሁለተኛው የዓለም ጦርነት ማለትም በ20ኛው መቶ ክፍለ ዘመን የስለላ ስልጣኔ ትልቅ እድገት አሳይቷል። እንግሊዛዊው አለን ቱሪንግ የስለላ አባት በመባል ይታወቃል። በስለላው ዓለም microdots በመጠቀም በአንድ ነጥብ ብቻ በመጠቀም high definition የሆኑ text እና image print ማድረግ ተችሎ ነበር። ስለዚህ እኛ ስንመለከተው አንድ ነጥብ ነው። ነገር ግን በአጉሊ መነጽር ስንመለከተው በውስጡ ግልጽ የሆኑ መልእክቶችን መያዝ ተችሎ ነበር። በስለላው ዓለም radio signal በመጠቀም በእነዚህ የራዲዮ ሞገዶች በመጠቀም በተፈለገበት ቦታ ተገጥሞ የተፈለገውን መረጃ መያዝና ማስተላለፍ ተችሎ ነበር። በስለላው ዓለም የተለያዩ code breaking method እና tiny microphone በመጠቀም መረጃ ለማነፍነፍ ይጠቀሙበት ነበር። ጫማ ውስጥ፣ ሰዓት ውስጥ፣ ልብስ ውስጥ፣ መነጽር ውስጥ፣ አምፖል ውስጥ፣ አይጥና ድመት ውስጥ ካሜራና ማይክራፎን ይገጠሙላ ነበር። ሌላኛው የሚገርመው ነገር ደግሞ የሴቶች lipstick piston ጠመንጃ ተሰርቶ ነበር። ይህም የሚያገለግለው ነገሩን ሲመለከቱት የሴቶች lipstick size ያለው ቢሆንም ጠመንጃ ነው። ያ ጠመንጃ አንዲት ሴት በተፈለገችበት ቦታ ተመድባ ጠመንጃ ሳትይዝ ነገር ግን ሊፕስቲኳ ውስጥ ቀለሃ አስገብታ ያ ሊፕስቲክ የሚመስለው መሳሪያ ሰውን መግደል ይችል ነበር። ሌላኛው ደግሞ ጃንጥላ ነበር። ቁጭ ሲመለከቱት ጃንጥላ ነው። በውስጥ ግን ቀለሃ አስተላልፎ ሰውን መግደል የሚችል ጃንጥላ ተሰርቶ ነበረ። በአጠቃላይ ተመልካቾቼ በስለላው ዓለም ውስጥ በጣም ብዙ የሚዳሰሱ ነገሮች ቢኖሩም አጠር አድርጌ ሳቀርብላችሁ የሰው ልጅ የተለያዩ መንገዶችን ለስለላ ዓለም ተጠቅሞበታል። ከዛም ባለፈ እንስሳትን ራሱ አሳትፏል። ለምሳሌ ውሃ ውስጥ መረጃን ለመሰብሰብ ዶልፊንን ተጠቅሞ ነበር። ቤት ውስጥ መረጃን ለመሰብሰብ ድመትን ተጠቅሞ ነበር። አይጥን ተጠቅሞ ነበር። እርግብን ሁላ እርግብ ላይ ካሜራን በመግጠም እርግብ በምትበርበት ጊዜ የሰለጠነችን እርግብ እዛ በሚፈለግበት አካባቢ ሄዳ እንድትበር በማድረግ እዛ እሷ ላይ ካሜራ በመግጠም በምትበርበት ጊዜ የተለያዩ ፎቶዎችን አንስታ እንድታመጣ ማድረግ ትችሉ ነበረ። ሌላኛው ደግሞ የሚፈነዱ አይጦች ሁሉ ነበሩ። በሚፈለግበት ቦታ ሄደው ገብተው ሰልጥነው የሰለጠኑ አይጦች በሚፈለጉበት ቦታ ሄደው እንዲፈነዱ በውስጣቸው ቦምብ ይጠመድ ነበረ። እናም የሰው ልጅ ከስለላ ለሚያገኘው ጥቅም ሲል ራሱን ያሰለጥናል፣ አዳዲስ መሳሪያዎችን ይፈጥራል፣ እንስሳትን ያሰለጥናል። ስለዚህ ስለላ በውስጡ ትልቅ ቴክኖሎጂን የያዘ ራሱን የቻለ መስክ ነው። ሌላ አዳዲስ ርዕሰ ጉዳዮችን እንዳነሳላችሁ የምትፈልጉ ከሆነ በውስጥ በ comment ላይ አስቀምጡልኝ። Like፣ share ማድረጋችሁን አትርሱ። ከምንም በላይ subscribe በማድረግ አበረታቱኝ። ምክንያቱም አዲስ YouTuber ስለሆንኩ ማለት ነው። ደህና ሁኑ።